ሰላም ጤና ይስጥልኝ። ሕዝቅያስ ነኝ። እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን አመሰግናለሁኝ። ከእግዚአብሔር ቃል share አደርጋችኋለሁኝ። ሐዋርያት ሥራ ምዕራፍ 2 ቁጥር 42 እና 46 ይሆናል። ከማንበቤ በፊት ይሄንን ቃል ያነበብኩበትን ምክንያት ልነግራችሁ እፈልጋለሁ። July, end of July አካባቢ Starbucks coffee pick ላደርግ ሄድኩኝና ብዙ የ church ማውቃቸው ልጆች ተሰብስበዋል እዛ እና ከአንድ ልጅ ጋር እንደዚሁ ወሬ ጀመርን። 7 ወር ሆኖናል ከተገናኘን፣ ነው 6 ወር አካባቢ ሆኖናል ያኔ። እና እንዴት ነህ አልኩት እና በቃ እንዴት እንደሆነ ስለ life አወራን። ብዙ በኮሮና ምክንያት ተለያይተን ስለነበረም ብዙ አወራንና ምን አለ፣ በጣም አሪፍ ነው አለ፣ ተመችቶኛል ኑሮ፣ በተለይ ኮሮና ያው በቃ ስራም በስልክ ይመጣል፣ church ም በስልክ ይመጣል፣ ጸሎትም በስልክ ይመጣል። በቃ አሪፍ ነው፣ ሁሉ ነገር ሰላም ነው አለና ግን ይህንን የሚለኝ Starbucks ነው እና በጣም ተደላድሏል እና አዲሱ norm ተመችቶኛል አለኝ። እና ሳቅን ተጫወትንና ተለያየን። ሌላ ጊዜ እንገናኛለን ተባብለን ግን እየሄድኩኝ ሳለሁኝ ያንኑ ቀን በዛው ሳምንት church share ያደረግኩት ይሄ ቃል ወደ አይምሮዬ መጣና አይምሮዬ ውስጥ ምን ጥያቄ ተፈጠረ? What's normal? ተመችቶኛል የምንለው ነገር ምንድን ነው? Normal የሚባለውን ነገር determine የሚያደርገው ማን ነው? መንግስት ነው new normal determine የሚያደርገው? በቤተ ክርስቲያን አንጻር church leader ኦች ናቸው? እኛ ነን? የእኛ opinion ነው ወይንስ normal ምንድን ነው በዚህ ጊዜ እያልኩኝ ሳስብ፣ በተለይ ደግሞ ለቤተ ክርስቲያን 2 6 ወር ተለያይተን መለያየታችን normal ከመሰለን የት ነው የምንሄደው እያልኩኝ ሳስብ ነበር። እና የእግዚአብሔር ቃል ጋር ስንመጣ መጽሐፍ ቅዱስ clearly normal የሆነውን ክርስቲያናዊ ህይወት፣ normal የሆነውን ህብረት define ያደርግልናል። እና ሐዋርያት ስራ ምዕራፍ 2 ቁጥር 42 ላይ ምን የሚል ቃል እናገኛለን? በሐዋርያት ትምህርትና በህብረት እንጀራን በመቁረስ በጸሎትም ይተጉ ነበር ይላል። Time save ለማድረግ 46ን አነባለሁ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል መጽሐፍ ቅዱስ። እና what's normal? እግዚአብሔር ቃል ጋር ከመጣን እንደ ክርስቲያኖች normal የሆነው ክርስቲያናዊ ህይወት እዚህ ጋር እንመለከተዋለን። አንደኛ ምን ይለናል? Regularly እነዚህ ሰዎች በሐዋርያት ትምህርት ይተጉ ነበር ይላል መጽሐፍ ቅዱስ። ወገኖች ሆይ፣ this speaks to the authority of the word of God። በየሳምንቱ አንድ ክርስቲያን በእግዚአብሔር ቃል ስር ሊቀመጥ ይገባዋል። Normal ማለት ያ ነው። Normal መገኛችን በእግዚአብሔር ቃል ስር ሊሆን ይገባል። Redefine ሊደረግ አይገባውም። ይሄ Sunday school የሚመስል teaching ሊሆን ይችላል፣ ግን እንደ እግዚአብሔር ቃል በእግዚአብሔር ቃል ስልጣን ስር የሐዋርያት ስራ፣ የሐዋርያት ትምህርት ማለት original የሆነ የእግዚአብሔር ቃል እውነት ማለት ነው። የመጽሐፍ ቅዱሳዊ እውነት ማለት ነው። እና በያለንበት ቦታ በዚህ ቤተ ክርስቲያን ውስጥ ያለን ልንሆን እንችላለን፣ ውጭም ያለን ልንሆን እንችላለን። On week to week basis ከእግዚአብሔር ቃል ስልጣን ስር ራሳችንን ልናገኝ ይገባል ከ Starbucks በፊት። ሁለተኛ እዚህ ላይ ምን ይለናል? በህብረት እንጀራን በመቁረስ ይለናል። እና ሁለተኛው norm በእግዚአብሔር ቃል ህብረት ነው። ይህ ህብረት social gathering አይደለም፣ መንፈሳዊ gathering ነው፣ spiritual gathering ነው። ልዩነቱ በ social gathering እና spiritual gathering ልዩነቱ ምንድን ነው? Social gathering ሰውና ሰው ነው የሚገናኘው። ክርስቲያኖች ስንሆን ግን የእኛ ህብረት እርስ በርስና ከእግዚአብሔር ጋር ነው። አንደኛ ዮሐንስ ምዕራፍ 1 ላይ ይህንን እናያለን። ማንበብ እድል ስለሌለኝ መጀመሪያው norm ምንድን ነው? በእግዚአብሔር ቃል ስልጣን ስር regularly መገኘት። ሁለተኛ በህብረት ውስጥ መታቀፍ። Individual independent ክርስትና መጽሐፍ ቅዱሳዊ አይደለም።
ይሄንን በጣም እያስተማርን ወገኖቻችንንም encourage ልናደርግ የሚገባው ነገር ነው። ምክንያቱም ጠላት really እየተጠቀመ ያለው አሁን ብዙዎቻችንን ብቻችንን በማግኘት ነው። ሶስተኛ ምን እንመለከታለን? 46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤትም እንጀራ ይቆርሱ ነበር። በመቅደስ እና በቤት። በመቅደስ የሚለው formal የሆነ gathering ን ያመለክታል። የሚገርመው ነገር መቅደስ የሚለው actually የ Jewish temple ነበር፣ church ም አልነበረም። እና regular የሆነ በመቅደስ እየተሄደ የሚደረግ regular gathering መጽሐፍ ቅዱሳዊ norm ነው። ኮሮና አሁን በስልክና በኢንተርኔት ብዙ ነገርን እየለዋወጠ ነው እና ወገኖች ሆይ፣ the new norm should never bring a new Bible። መጽሐፍ ቅዱሳችን አይለወጥም እና መጽሐፍ ቅዱስ ምን ይለናል? በየቀኑም በአንድ ልብ ሆነው በመቅደስ እየተጉ ከዛ በኋላ በቤታቸውም። በቤታቸው የሚለው informal የሆነ Bible study ሊሆን ይችላል፣ ከጓደኞቻችን ጋር የምናደርጋቸው ነገሮች ሊሆኑ ይችላሉ። ግን formal የሆነን gathering redefine ማድረግ መጽሐፍ ቅዱሳዊ norm እንዳልሆነ በዛ ውስጥ እናያለን። መጨረሻ ላይ አራተኛው norm ያየሁት ምንድን ነው? ብዙ ነገር አለ እዚህ ውስጥ፣ በ10 ደቂቃ ውስጥ ስለማልጨርሰው ነው። ጌታም የሚድኑትን ዕለት ዕለት ይጨምር ነበር። መጨመር የሚለው ሌላ norm ነው። በእግዚአብሔር ቃል እንደምንመለከተው ቤተ ክርስቲያን እስካለች ድረስ፣ በእኛም ውስጥ መንፈስ ቅዱስ እስካለ ድረስ መብዛት should be the norm፣ መቀነስ አይደለም the norm። ይህንን የምንመለከተው ምን ይላል? ጌታም የሚድኑትን ማን የሚጨምረው? ጌታ፣ የሰዎች ትጋት አይደለም፣ ግን ጌታ ይጨምር ነበር ይላል መጽሐፍ ቅዱስ። እና አንዳንድ ሰዎች ምን ይላሉ? አይ እኔ ተጨምሬያለሁ፣ YouTube አይቻለሁ፣ የሆነ የምከታተለው ቻናል አለ፣ በስልኬ ይመጣልኛል church፣ ግን መጨመር አያስፈልገኝም። ግን መጽሐፍ ቅዱስ literally ምን ይላል? ጌታም የሚድኑት ዕለት ዕለት በእነርሱ ላይ ይጨምር ነበር። መጨመር የሌለበት መዳን መጽሐፍ ቅዱስ advertise አያደርግም። አንድ ሰው ጌታ ከነካው፣ ከተለወጠ፣ ክርስቲያን ከሆነ ወደ እግዚአብሔር ቤት መጨመር አለበት እና እዚህም ቤት ቢሆን ሌላም ቤተ ክርስቲያን ቢሆን ወገኖች፣ independent የሆነ የ YouTube ክርስትና መጽሐፍ ቅዱስ አይደለም። እንድንጨመር የሚገባበት የሆነ ህብረት እግዚአብሔር provide አድርጓል ብዬ አምናለሁኝ። ሁለተኛ point እዛ ላይ የሚታየኝ ምንድን ነው? መዳን የሌለበት መጨመር የለም። የዳኑት ናቸው እንጂ የሚጨመሩት church በጣም መዝሙር ደስ ያላቸው ሰዎች አይደለም የሚጨመሩት። ይሄንን really ልናስብ ይገባል። ይህንን ሁሉ ካልኩኝ እንደው ለመጠቅለል ያህል so ምን እናድርግ ስንል ወገኖች ሆይ፣ በተለይ በዚህ ዘመን የመሰብሰባችን ምክንያት መንፈሳዊ መሆን አለበት። ቤተ ክርስቲያን ሰው የሚመጣው ፕሮግራም አሪፍ ስለሆነ፣ ሰው ስለሚያገኝ ምናምን መሆን የለበትም። መንፈሳዊ ሚስጥር ስለሆነ የቤተ ክርስቲያን ሚስጥራት ውስጥ ህብረት፣ የሐዋርያት ትምህርት፣ አምልኮ፣ መጨመር፣ የጌታ እራት የሚባሉት ነገሮች ብቻችንን ልናረጋቸው የማንችላቸው ነገሮች ስለሆኑ መሆን አለበት እና church የሚያስመጣን sacrament ኡ መሆን አለበት። መንፈሳዊ ምክንያት መሆን አለበት። የምንቀርም ከሆነ፣ ኦንላይን የምንከተልም ከሆነ there has to be የመንፈሳዊ reason። ለምሳሌ አሞን ከሆነ ለወንድሞቻችን ላለማሳመም መቅረት መንፈሳዊ ምክንያት ነው እና ሰበባችንን ወደ ጎን አስቀምጠን በ conviction የምንኖር ሰዎች እንድንሆን እግዚአብሔር ይርዳን። ይህን ካልኩኝ በኋላ በእውነት በ conviction የምንመራ ሰዎች ከሆንን፣ መንፈሳዊ ሚስጥራት drive የሚያደርጉን ሰዎች ከሆንን ቁጥር 43 እውነት ይሆንልናል። ነገር ግን መጽሐፍ ቅዱስ ምን ይላል? በሰው ሁሉ ዘንድ ፍርሃት ሆነ። ሁላችንም ጌታን እየሰማን independently እኛ የፈለግነውን ነገር እየመረጥን ሳይሆን የእግዚአብሔር ቃልን authority honor አድርገን የምንመላለስ ሰዎች ብንሆን፣ በእውነት የምናመልክ ብንሆን፣ በእውነት ህብረትን ከእግዚአብሔር ቃል conviction የተነሳ የምንፈልግ ሰዎች ብንሆን በእውነት ቁጥር 43 እውነት ይሆንልናል። በሰው ሁሉ ዘንድ ፍርሃት ሆነ ይለናል መጽሐፍ ቅዱስና ኮሮናን የምንፈራ ሰዎች ሳንሆን እግዚአብሔርን የምንፈራ ሰዎች እንድንሆን እግዚአብሔር እንዲረዳን።
ቤተ ክርስቲያን የምንመጣው የምናገለግል ጊዜ ብቻ ሳይሆን እግዚአብሔርን ፈርተን እግዚአብሔርን ፈልገን ነገሮችን የምናደርግ ሰዎች እንድንሆን፣ እኛም የምናገለግል ሰዎች እግዚአብሔር ወደዛ ሙላት እንዲያመጣን የሁላችንም ጸሎት እንዲሆን እመኛለሁኝ። እንግዲህ ለስታርባክስ ጊዜ ከኖረን ምንኛ ለእግዚአብሔር ቃል ጊዜ ሊኖረን ይገባል እና in person ሊሆን ይችላል፣ በ Zoom ሊሆን ይችላል፣ ኦንላይን ሊሆን ይችላል። ግን ወገኖቼ ሆይ የሐዋርያትን ትምህርት፣ ህብረትን፣ አምልኮን፣ መጨመርን new norm አይተካብን። እግዚአብሔር ይባርካችሁ። ይሄንን ለማለት ነው።